ባለስልጣንነቱ ስልጣኑ ሁሉ በእጁ ነው ያለውና እንዲሁም ሁሉንም ማድረግ በመቻሉ የፈለገውን የማድረግ ኃይሉና ታላቅነቱ ለሱ ብቻ የሚገባ በመሆኑ እኛ የአላህ ነን እንላለን ማለት ነው። ይሄ ትዕግስትን ያወርሰናል። ይህንን ማወቅ አንደኛ አሁን ባልኩት መልኩ ለሱ ያለንን ተገዥነት እንድናረጋግጥ ያደርገናል። ሁለተኛ ደግሞ እሱ የሚወስናቸው ውሳኔዎች ከጌታ ዘንድ የመጡ ውሳኔዎች ናቸውና እነሱን በመልካም ልቦና እንድናስተናግድ በር ይከፍትልናል ማለት ነው። ኢና ሊላሂ ከዛ በኋላ ወኢና ኢለይሂ ራጂዑን፣ እኛም ወደ እርሱ ተመላሾች ነን። ይሄ የተለየን ወዳጅ ብቻ ሳይሆን እኛም በዚሁ መንገድ ላይ እየተጓዝን ነው። መቼ እሱ የደረሰበት ቦታ እንደምንደርስ አናውቅም። ማንኛውም ሰው በዚህ ዱንያ ላይ የሚራመደው እርምጃ በሞት መንገድ ላይ ነው ያለው። ይቺ ህይወት አጭር ነች። ስለዚህ የሆነ ቦታ ላይ ሞት ይጠብቀዋል። የቱ ጋር እንደሚጠብቀው ደግሞ ስለማያውቅ ነው ሁልጊዜ ዝግጁነት እና ስንዱነት የሚያስፈልገው ማለት ነው። ወደ እሱ ተመላሾች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን። መልእክተኛው ዓለይሂ ሰላቱ ወሰላም في الصحيح عند مسلم وغيره من حديث أم سلمة، أم سلمة إحدى أمهات المؤمنين ከሙእሚኖች እናት ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች መካከል አንዷ የሆነችው እንደምትናገረው አቡ ሰለማ የሷ የመጀመሪያው ባለቤቷ በሞተ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የተናገሯትን አንድ ሐዲስ አስታወሰች። ما من عبد تصيبه مصيبة ثم يقول إنا لله وإنا إليه راجعون اللهم أجرني في مصيبتي واخلف لي خيرا منها የሚል ከሆነ إلا آجره الله في مصيبته وأخلف له خيرا منها። አንድ ማንኛውም የአላህ ባሪያ የሆነ ችግር ሲያጋጥመው ይህንን ችግር ለማለፍ አሁን ያልኩትን የአላህን ቃል ወይም ደግሞ ይህንን አስተምህሮት ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ተናግረው አላህ ሆይ በዚህ በደረሰብኝ ችግር አጅር አታሳጣኝ ወይም ደግሞ ምንዳ መንዳኝ፣ ይህንን ችግር በችግርነቱ ብቻ ተቀብሎ ያለ አጅር የሚያሳልፈው ሰው ክስረት ውስጥ ነው ያለው። ችግሩ ራሱን የቻለ ችግር ነው፣ እሱ የተረጋገጠ ነው። ነገር ግን በዚህ አጋጣሚ ደግሞ ሌላ ተስፋ የሚሆን ነገር ሳያገኝ በክስረት ዝም ብሎ እንዲሁ ከተጓዘ ደግሞ ሌላ ትልቅ ክስረት ይሆናል ማለት ነው። ስለዚህ اللهم أجرني في مصيبتي ይህንን እንዲሉ ሰዎች መልእክተኛው ዓለይሂ ሰላም በዚህ ሐዲስ ላይ አስተማሩ ማለት ነው። واخلف لي خيرا منها፣ اخلف لي ማለት አላህ ተተኪ እንዲሆነን መመኘት ወይም ማጸንና መለመን ነው። አንዳንድ አገባቦች ላይ أخلف لي ተብሎ ይነበባል፣ ወይም ደግሞ በዚህ መልኩ ሐዲሱ ተላልፏል። ይህ ማለት አላህ ሌላ እንዲተካልን መጠየቅ ነው ማለት ነው። እና ሁለቱም የሚያስኬድ ነው። ያም ሆነ ይህ ይህንን አስታወሰች ኡሙ ሰለማ፣ የመጀመሪያው ባለቤቷ ታላቁ አቡ ሰለማ በሞተ ጊዜ ማለት ነው። ነገር ግን ምን አልኩኝ? ومن خير من أبي سلمة أول بيت هاجر إلى رسول الله صلى الله عليه وسلم አልኩኝ አለች። ከአቡ ሰለማ የተሻለ ማን አለ? መጀመሪያ ወደ ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ያደረገው ሰሓቢ ብላ ከዛ በኋላ ምን ትላለች? እንዲያው እንደገና በቁርጠኝነት ይህንን እንድል አላህ ረዳኝና አልኩት ይህንን ዱዓ ትላለች። ከዛስ ማንን ተካልኝ? እሷ ራሷ እንደምትናገረው ማለት ነው ረዲየላሁ ዐንሃ ወአርዳሃ፣ አላህ Subhanahu Wa Ta'ala መልእክተኛውን ተካልኝ፣ ያኒ ረሱሉን ሰለላሁ ዐለይሂ ወሰለም አገባች በሚታወቀው ታሪክ እና የሙእሚኖች እናት የመሆን ማዕረግ ተጎናጸፈች ማለት ነው። ለማንኛውም ይህ ትልቅ ቁም ነገር ያዘለ አባባል ነው፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ይህንን ማለት እንዲሁ ከምላስ ያለፈ መሆን ይጠበቅበታል እንጂ ልባችን ውስጥ ሰርጾ የገባ መሆን ይጠበቅበታል እንጂ እንዲሁ እንደ ዚክር ችግር ሲያጋጥመው እንዲህ ይበል። ጠብዓን ዚክር ሲባል ሁሉም ዚክር በትርጓሜው ላይ ተመስርተን አውቀነው ነው ማለት የሚገባን። ግን ብዙ ሰዎች ሊልአሰፍ በጣም የሚያሳዝነው ምንነቱን የማያውቁትን ዚክር በአፋቸው ላይ ይመላልሳሉ። ይሄ ጥሩ ነው መመላለሳቸው፣ ግን የሚጎድል ነገር አለ። እሱም መልእክቱን መረዳት ነው። እናም ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ይህንን መልእክት ስለተረዳች ነው ይህንን አይነት ሐሳብ በጭንቅላቷ ውስጥ አስርጻ ከዛ በኋላ እንደገና የተናገረችው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩትን ደግሞ ያው ተግባራዊ ማድረግ ሁሌም መልካም ውጤትን እንጂ ሌላን አያስከትልም። በዚህ መሰረት ይህንን መልካም ዱዓ አንድ ሰው ሲናገረው ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ይህንን ትልቅ ማዕና በልቡ እያሰበ መሆን ይጠበቅበታል። እኛ የአላህ ነን ሲባል እኮ እንዲያው ይህንን ብቻ እናብራራ ቢባል ሌሊቱን ሙሉ ተናግረን የምንጨርሰው አይሆንም። ወኢና ኢለይሂ ራጂዑን ወደ አላህ ተመላሾች ነን ሲባል ብዙ ሚስጥሮችን በውስጡ ያዘለ ነው እና ከዚህ ማዕና አንጻር ይህንን ቃል መናገር ትልቅ ሀብት ነው፣ ትልቅ የሆነ እድለኝነት ነው የሚሆነው ማለት ነው። ከዚህ ጋር በተያያዘ ሰዎች ምናልባት ከሚያጋጥሟቸው በርካታ ችግሮች አንጻር አንዳንድ ጊዜ ሊከፉ ይችላሉ። ይሄ ሙሉ ለሙሉ የተወገዘ አይሆንም። ግን ይሄ መከፋታቸው፣ ይሄ ስሜታቸው፣ ይሄ የሀዘን ስሜት ድንበር አልፎ ምናልባት አላህ Subhanahu Wa Ta'ala የከለከላቸው ተግባራት ውስጥ የሚዘፈቁ ከሆነ ያኔ ያስወቅሳቸዋል። አንድ ሰው ሲለየው የሚወደው ሰው ሲያጣ እንደሚታወቀው ያለቅሳል። መልእክተኛው ዓለይሂ ሰላም አንድም ጊዜ አይን ማንባቱን ከልክለው አያውቁም። እንዲያውም እሳቸው ራሳቸው አልቅሰዋል። እና በዚህ የተነሳ ሰሐቦች በተለያዩ አጋጣሚዎች ጠይቋቸዋል። አንድ ጊዜ አብዱራህማን ኢብን ዐውፍ ጠየቃቸው። ሌላ ሐዲስ ላይ ደግሞ እንደዚህ ሰዓድ ኢብን ዑባዳ ጠየቃቸው። እናም መልእክተኛው ዓለይሂ ሰላም ለአብዱራህማን ኢብን ዐውፍ ይሄ ምንድነው ብሎ በጠየቃቸው ጊዜ ምን አሉት? إن هذه رحمة جعلها الله في قلوب من شاء من عباده وإنما يرحم الله من عباده الرحماء። ይህ እዝነት ነው አሉ መልእክተኛው ዓለይሂ ሰላም፣ ርህራሄ ነው። ይህ ርህራሄ ተፈላጊ ባህሪ ነው። አንድ ሰው ሩህሩህ ነው ከተባለ ይሄ የሚወደስበት ጥሩ ባህሪ ነው ማለት ነው። እናም ይህ ርህራሄ ነው አሉት መልእክተኛው ዓለይሂ ሰላም። አላህ በፈለጋቸው ባሮቹ ልቦና ውስጥ ያስቀመጠው ርህራሄ ነው። ወኢነማ የርሐሙ ላሁ ሚን ዒባዲሂ الرحماء፣ አላህ ደግሞ ከባሮቹ መካከል የሚያዝንላቸው አዛኞች የሆኑት ናቸው። ያኒ ሌላ ሐዲስ ላይ እንደመጣው في الصحيح من لا يرحم لا يرحم ብለዋል መልእክተኛው ዓለይሂ ሰላም። የማይራራ የማያዝን አይታዘንለትም፣ አይራራለትም ማለት ነው። ይሄ ያለ ነው። ነገር ግን ከዚሁ ጋራ የግድ ትዕግስት መላበስ ያስፈልጋል። ትዕግስተኝነት ራሱን የቻለ ዒባዳ ነው። ሩህሩህነትም ራሱን የቻለ ዒባዳ ነው። ሁለቱም ራሳቸውን የቻሉ የአምልኮ ዘርፎች ናቸው ማለት ነው። ወደ አላህ የምንቀረብባቸው የአምልኮ ዘርፎች ናቸው እና ይሄ እንዳለ ሆኖ ነገሮችን አንድ ላይ ማስኬድ መቻል ትልቅ ብልሃት ነው። የግድም እንደዛ ነው መሆን ያለበት። ሩህሩህ ከመሆናችን ከማዘናችን ጋራ ግን የአላህ ውሳኔ ከበላይ የመጣ ውሳኔ ከመሆኑ ጋራ አላህ Subhanahu Wa Ta'ala ተግባራቱና ውሳኔዎቹ ሁል ጊዜ በርካታ እኛ የማናውቃቸውን ጥበቦች ያስከተሉ ስለሚሆኑ ይሄንን በውዴታ መቀበል አለብን። የአላህን ውሳኔ ማለት ነው። እኛ ላይ የደረሰው ነገር ቢያሳምመንም ነገር ግን የአላህን ውሳኔ በውዴታ ነው ሁሌ ልናስተናግድ የሚገባው። ሙእሚን ከሆነ አንድ ሰው ይህንን ነገር ሊያምንበት ይገባል። አላህ ከወሰነ ውጭ ምንም የሚሆን ነገር የለም። አላህ የሁላችንንም ህይወት አስቀድሞ ገደቡን ጽፎታል። አዲስ ነገር አይደለም አላህ ዘንድ ማለት ነው። ለኛ ነው ምንም ገይብን ስለማናውቅ እንደ አዲስ የሚታየን ማለት ነው። እናም ከዚህ አንፃር ትዕግስት አማራጭ የሌለው ዒባዳ ነው። ነዓም አማራጭ የሌለው ዒባዳ ነው። ነገር ግን ሰዎች ሊሰሩት የሚገባው በዒባዳነቱ ከሆነ አላህ ዘንድ የምንቃረብበት ነው ካልን አማራጭ የሌለው ስለሆነ ብቻ አይደለም። አበደን። አንድ ሰው ለምሳሌ ምንም ማድረግ የማይችል ስለሆነ የግድ ትዕግስት ያደርጋል። በዚህ መልኩ ከሆነ አላህ ዘንድ አጅር አናገኝም። ነገር ግን አላህ ዘንድ አጅር እናገኝ ብለን የምንሰራው ከሆነ አላህን ውዴታ ለመጎናጸፍ ብለን ይህንን የትዕግስት ስሜታችንን የምናጎለብት ከሆነ አጅራችን ይበዛል። ከመብዛትም አልፎ አላህ በቁርአን ላይ እንደተናገረው ስፍር የሌለው ነው የሚሆነው። ኢነማ ይወፈ الصابرون አጅረሁም ቢገይሪ ሒሳብ። እነዛ ሳቢሮች ትዕግስተኞች አጅራቸውን ምንዳቸውን የሚያፍሱት ያለ ሒሳብ ነው፣ አይቆጠርም ማለት ነው። አንዳንድ የተፍሲር ሊቃውንት ሚን التابعين وغيرهم ይህንን ሲያብራሩ ይላሉ። ሌሎች ሰዎች አጅር ለምሳሌ እንደሚገባቸው እየተቆጠረ እንደ ምሳሌ ሲያብራሩት ነው ጠብዓን እንጂ በእጅ አጅር ማለት እንዲህ በእጅ የሚቀባበሉት ነገር አይደለም። ግን በዛ ምሳሌ ሲቀመጥ ለሌሎች ሰዎች ለምሳሌ በየተራ ሰዎች ሲመጡ ይሁን ነገር እየተቆነጠረ 3 4 ሲሰጣቸው ለነዚህ ግን እየተዛቀ ነው የሚሰጣቸው ማለት ነው። በዛ መልኩ ነው ኢነማ ይወፈ الصابرون አጅረሁም ቢገይሪ ሒሳብ፣ ያለ ሒሳብ ነው የሚቆጠር ስፍር ቁጥር ያለው ነገር አይሆንም ማለት ነው። ይሄ ትልቅ እንግዲህ እድል ነው። ትዕግስተኝነት ከዚህ አንፃር በአምልኮነቱ ወይም ደግሞ ወደ አላህ የምንቀርብበት የአምልኮ ዘርፍ ከመሆኑ አንፃር የሚያስገኘው ትርፍና ምንዳ እጅግ ከባድ መሆኑን ሁልጊዜ ማስታወስ ያስፈልጋል ማለት ነው። ይህንን ትዕግስት እንድንላበስ ከሚያደርጉን ግንዛቤዎች መካከል አንዱ አላህ Subhanahu Wa Ta'ala አንድን ሰው በዚህ ህይወት ላይ ከኛ ሲለይ ምናልባት ይህ ሰው መልካም ባህሪን የተላበሰ የአላህን ህግ ሊያከብር የሚጣጣር የነበረ ከሆነና እኛም በዚያው ጎዳና ላይ የተጓዝን ከሆነ ለጊዜው ለተወሰኑ ጊዜያት መለያየት እንጂ ፊል ሐቂቃ ለዘላለም መለያየትና መቆራረጥ እንዳልሆነ ማሰብ ያስፈልጋል። አላህ Subhanahu Wa Ta'ala ፈቃዱ ከሆነ እኛም ከበረታን በጀነት ሊያሰባስበን ይችላል ማለት ነው። በዚህ ዱንያ ላይ ከመሰባሰብ የበለጠ ደግሞ ምንም ሊለካ የማይችል ትልቅ ፍስሐና ደስታ የሚባለው የጀነቱ ስብስብ ነው። ይህንን ሁል ጊዜ ማሰብ ትልቅ ቁም ነገር ነው። አንድ ሰው ከኛ ሲለይ ይሄ ሰው በቃ ተለየን፣ ሁለተኛ ከሱ ጋር መኖር አንችልም፣ አይ እንደዛ አይደለም። በዚህ መልኩ መገንዘብ የለብንም። ምክንያቱም እቺ ዱንያ ቅድም እንዳልኩት የትዕግስት አገር ነች። ምክንያቱም ፈተና ተሞልቶባታልና ይህችን አጭር ህይወት በትዕግስት አሳልፈን የሚቀጥለው ዘለዓለማዊ ምንም የማይቋረጥ የሆነው አገር ላይ ተድላና ፍስሐን ለማግኘት እኛ የምንጣጣር ከሆነ የዛኔ መሰባሰብ ይቻላል ማለት ነው። ግን ልፋታችን ወሳኝነት አለው። ሌላው እንደዚሁ ይህንን ትዕግስት እንድንላበስ ከሚረዱን ምክንያቶች መካከል አንዱ በዚህ የዱንያ ህይወት ላይ የምናጣው ሰው በመልካም የሚመሰከርለት በሰዎች አንደበት በበጎ የሚነሳ ከሆነ ለሱ ትልቅ ብስራት ነው። እንደሚታወቀው መልእክተኛው ዓለይሂ ሰላቱ ወሰላም በሰሒህ አንድ ሰው ምን አላቸው? አንድ ሰው ስለ ራሱ መልካም ነገር ይሰማል። ያኒ ምን አለ? ኢነ الرجل يعمل الخير ويحمده الناس عليه። አንድ ሰው ኸይር ይሰራና ሰዎች በዚህ ላይ ያወድሱታል፣ ያመሰግኑታል። እና ይሄ እንዴት ነው የሚታየው? ምንድነው ፍርዱ? ሊጎዳው ይችላል ወይስ ምንድነው ብለው ነው እንግዲህ የሚጠይቋቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። የተፈለገው ይሄ ነው ማለት ነው ከጥያቄው። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? تلك عاجل بشرى المؤمن አሉ። تلك عاجل بشرى المؤمن፣ ይሄ የሙእሚን ተቀዳሚ ብስራት ነው። ያኒ አኺራ ላይ የሚጠብቀው መልካም ነገር አለ። ከዛ በፊት ግን ለሱ ቀድሞ የሚሰማው ብስራት ነው ማለት ነው በዱንያ ላይ። ሌላ ሐዲስ ላይ የጀነት ሰው ማለት ሁለቱን ጆሮዎቹን በሰዎች ውዳሴ የሞላበት ነው ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ለምን? የጀነት ሰዎች ባህሪ ይሄ ነው። በዱንያ ላይ ሰዎች ምናልባት ከሃዲያን ወይም ደግሞ አመፀኞች ቢጠሏቸው ከጊዜ በኋላ ግን ሰዎች ዘንድ ውዴታን ያተርፋሉ። መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። كما في الصحيحين من حديث أبي هريرة إذا أحب الله عبدا نادى جبريل فقال إني أحب فلانا فأحبه። አላህ አንድን ባሪያ ከወደደው ጅብሪልን ጠርቶ እኔ እከሌን እወደዋለሁና ውደደው ይለዋል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ ምን አሉ? ثم ينادي جبريل فيحبه جبريل፣ ጅብሪል ይወደውና ثم ينادي جبريل في أهل السماء፣ ጅብሪል እዛ የሰማይ ነዋሪዎች ማለት መላኢካዎችን ምን ብሎ ይጠራቸዋል? إن الله يحب فلانا فأحبوه፣ አላህ እከሌን ይወደዋል፣ ስለዚህ እናንተም ውደዱት ይባላል። فيحبه أهل السماء፣ የሰማይ ነዋሪዎች ይወዱታል፣ መላኢካዎች ማለት ነው። ይሄ እንግዲህ አንድ ትልቅ ብስራት ነው፣ ያለ ምክንያት አይደለም ማለት ነው። ከዛ ምን አሉ መልእክተኛው? ثم يوضع له القبول في الأرض፣ በምድር ላይ ደግሞ ተቀባይነትን እንዲያገኝ አላህ ያመቻችለታል አሉ። ስለዚህ ሰዎች ዘንድ ተወዳጅነትን ማትረፍ ማለት በተዘዋዋሪ የሚጠቁመው ነገር አለ። ለዚህ ነው መልእክተኞች ያለ ምክንያት አይደለም ይህንን ዱዓ የሚያደርጉት። ዝናን አትርፍልን እያሉ አይደለም ዱዓ ያደረጉት። ነገር ግን በመጨረሻዎቹ ዘመናት ለምሳሌ የምንወደስበትን አንደበት አድርግልን ሲሉ እኛ መልካም ሰሪዎች እንሆንና በዚህ መልካም ስራ ላይ ጸንተን እንሙት እንደማለት ነው። ለምን ይሄ ካለ ሁልጊዜ ይሄኛው አይቀርምና አንዱ የሌላ ውጤት ነውና። ለዚህ ነው ኢብራሂም ዓለይሂ ሰላም እንደምሳሌ ወጀዐል ሊ ሊሳነ ሲድቅን ፊል አኺሪን ይላሉ። የእውነት አንደበቶች አድርግልን ማለት የምንወደስበትን አንደበት መጨረሻዎቹ አድርግልን ይላሉ። ስለዚህ ከዚህ አንጻር ነው እንግዲህ መልእክተኛው አንድ ጊዜ በሚታወቀው ሰሂህን ሐዲስ ላይ አንድ ጀናዛ ሲያልፍ ስለዚህ ጀናዛ መጥፎ አወሩ ሰዎች፣ በመጥፎ ነው ያነሱት እና ይህንን መልእክተኛው ደጋግመው ሲሰሙ ምን አሉ? ወጀበት ወጀበት አሉ፣ ግዴታ ሆነ አሉ። ከዛ በኋላ እንደዚሁ ሌላ ጀናዛ ሲያልፍ ሰዎች በመልካም እያወደሱትና ይህንን እያሞካሹት ደጋግመው ሲሰሙ ወጀበት ወጀበት አሉ፣ ይሄኛውም ግዴታ ሆኗል አሉ።
ከዛ በኋላ ተጠየቁ። ምንድነው ይሄኛው ሲያልፍ እንደዚህ ያልክ፣ ያኛው ሲያልፍ እንደዚህ ያልክ፣ ምን ተፈልጎ ነው ሲባሉ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? መን አስነይቱም ዐለይሂ ሸረን ወጀበት ለሁ النار ومن أثنيتم عليه خيرا وجبت له الجنة أنتم شهداء الله في الأرض أنتم شهداء الله في الأرض። መልካም በመጥፎ ያነሳችሁትና ሁልጊዜ በመጥፎ ስሙን የምታነሱት እሳት ለሱ ተገቢ ሆኗል። ለምንድን ነው? ሰዎች ዘንድ ተወዳጅነት ያላተረፈው መልካም ስላልሰራ ነው ማለት ነው። ዋናው ትልቁ ቁም ነገር ይሄ ቋጠሮ ያለው ምኑ ጋር ነው? መልካም ስራ የሚለው ተግባር ላይ ነው፣ ጉዳይ ላይ ነው። በተቃራኒው ደግሞ በመልካም ያነሳችሁትና እናንተ ዘንድ መልካምነት የታወቀ ሰው ጀነት ለሱ ተገቢ ሆነች አሉ። ከዛም እናንተ በምድር ላይ የአላህ ምስክሮች ናችሁ ብለው ደጋገሙ። ሰዎች በምድር ላይ የአላህ ምስክሮች የሆኑት ለምንድን ነው? አንድን ሰው ቅድም ባልነው መሰረት አላህ Subhanahu Wa Ta'ala እንደ ስራው መልካም ዝናን ወይም መልካም ተወዳጅነትን ሊሰጠው ይችላል፣ በተቃራኒውም ሊሆን ይችላል። ስለዚህ አንድ ወንድማችን ለምሳሌ የሚለየን ወንድም በመልካም የሚታወቅ ከሆነ ይሄ ትልቅ ተስፋ ነው። ብዙ አይታዘንም ማለት ነው። በመልካም ሁኔታ ላይ ሰዎች እያወደሱት ለሱ ጥሩ እየተመኙ እየወደዱት እያለ በዚህ ሁኔታ ህይወቱ ሲያልፍ ወይም ለጥቂት ጊዜ ከኛ ሲለይ ይህ ሰው ብዙ የሚታዘንበት አይሆንም። ነዓም ስለተለየን እናዝናለን በአንድ በኩል፣ በሌላ በኩል ግን ፊል ሐቂቃ ብዙ ሀዘናችን የሚበረታ ሊሆን አይገባም ማለት ነው። ምክንያቱም የሚያሳዝነው በጣም እኮ እንደ ትልቅ ሰቆቃና ትልቅ ዱብዳ የሚቆጠረው አንድ ሰው በመጥፎ ሁኔታ ላይ እያለ ሰዎች ሳይወዱት መልካም ስራ ሳይሰራ በሰናይ ተግባር ሳይታወቅ በዚያው ህይወቱ ሲያልፍ ነው። ትልቁ ክስረት ይሄ ነው። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። እውነተኛ እነዛ ከሳሪዎች የሚባሉት የአላህ Subhanahu Wa Ta'ala እነማን ናቸው? الذين خسروا أنفسهم وأهليهم يوم القيامة፣ በመጨረሻው ቀን በፍርዱ ቀን ቤተሰቦቻቸውንና ራሳቸውን ያጡ የከሰሩ ናቸው ይላል። እና በዚህ መሰረት ራሳቸውንና ቤተሰቦቻቸውን የከሰሩ ሰዎች ናቸው በቂያማ ቀን እውነተኛ ከሳሪዎች የሚባሉት የሚለው ከሱ አንፃር ሌላው የንግድ ክስረት ወይ ሌሎች ነገሮች ኢምንት ነው የሚባሉት። እናም ይህንን ክስረት ግን አላህ የጠበቀው ሰው ትልቅ ነገር ነው። ይህ ሲባል ጠብዓን ለማንም ቢሆን በእርግጠኝነት እከሌ የጀነት ነው አንልም፣ እከሌም የእሳት ነው አንልም፣ ኢላ በቁርአን በሐዲስ የተረጋገጠ ካልሆነ በስተቀር ማለት ነው። በጥቅል ገለጻ ነው የሚቀመጠው። መልካም የሰራ እንደዚህ ያገኛል፣ መልካም የሰራ እንደዚህ ያገኛል የሚለው አባባል። ያ ከመሆኑ ጋር ግን መልካም ምኞት እንመኛለን፣ ተስፋችን ያይላል። ይሄ የሚፈቀድ ነው እና በዚህ ሁኔታ ላይ ያለ ከሆነ ይሄ ጥሩ ተስፋ ይኖረናል ኢንሻአላህ። የምናቆም ጥሩ ነው። በመልካም ጸባዩ የሚታወቅ እንደ ወንድማችን ሐዊ አይነት ሰው ሲሆን ጥሩ ተስፋ ያይላል በልባችን ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም የጀነት ሰዎች ብለው ከተናገሩት ምክንያት ከተናገሩበት ባህሪያት መለያቸው አንዱ ይሄ አይነት መልካም ተግባር ምን ይላሉ? ለምሳሌ አክመሉ الناس ኢማናን አሐሲኑሁም አኽላቀን الموطؤون أكنافا الذين يألفون ويؤلفون ولا خير في من لا يألف ولا يؤلف ሌላ ሪዋያ ላይ እንደተጨመረው ኢማናቸው በጣም የሞላ የሚባሉት ሰዎች መልካም ባህሪያቸው የሞላ ሲሆን ነው። አልሙወጣኡነ አክናፈን ያኒ ለሰዎች ቀለል ብለው የሚተናነሱና የማይከብዱ ሰዎች ማለት ነው። الذين يألفون ويؤلفون ቶሎ የሚለመዱና ቶሎ የሚለምዱ ሰዎች ይላሉ። እናም ከዚህ አንፃር ሰዎች በመልካም የሚያውቁት ሰው ሲለየን እኛም በሆነ አጋጣሚ ብንከፋም በሌላ በኩል ደግሞ ስናስበው ይሄ መከፋታችን ብዙ ሊበረታና ከአቅም በላይ ሊሆን እንደማይገባ እንረዳለን ማለት ነው። ሌላው ትዕግስት እንድንላበስ ከሚያደርጉ ምክንያቶች አንዱ የዚህ ዱንያ ህይወት ምንነትን መረዳት ነው። ሁሉም ሰው በየተራ ይሞታል። መቼ እንደሆነ የሚሞተው አያውቅም፣ የትም እንደሚሞት አያውቅም። ነገር ግን እኔ ብቻ ተለይቼ እንዳጋጣሚ የደረሰብኝ ችግር ቢሆን ምናልባት ሀዘኔ ሊበረታ ይችል ነበር። ግን ማንም አይቀርለትም። ሁሉም ሰው ምክንያቱ ያው እንደ ምክንያት ብቻ ነው የሚቀመጠው። ከሌ ህይወቱ ያለፈበት ምክንያት ምንድነው?
ተብሎ ሲጠየቅ የሆነ የሚነገር ነገር ይኖራል። ግን ይሄ እንደ ምክንያትነት እንደ ሰበብነት ከመቀመጥ ባለፈ ዋናው ትልቁ ጉዳይ የተያዘው ከአላህ ውሳኔ ጋር ነው ማለት ነው። ሁሉም ሰው መሞቱ አይቀርም። وما جعلنا لبشر من قبلك الخلد أفإن مت فهم الخالدون كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون ይላል። ካንተ በፊት ለነበሩት ሰዎች ዘለዓለማዊነትን አላደረግንም ይላል። وما جعلنا لبشر من قبلك الخلد በዘላለማዊነት የመዘውተር የማንም ባህሪ አይደለም። ማንም ሰው ነብይም ቢሆን መሞቱ አይቀርም። ይህን ካለ በኋላ ምን ይላል? አንተ ብትሞት ኖሮ እንግዲህ ቁረይሾች ከሃዲያን ረሱል ሰለላሁ ዐለይሂ ወሰለም ለረሳቸው መጥፎ ነበር የሚያስቡት፣ ሞታቸውን ይመኙ ነበርና አንተ ብትሞት እነሱ ዘውታሪዎች ናቸው ወይ? ወይም ደግሞ እነሱ ይሄ እኮ እንደኛው የሚሞት የሚበላ የሚጠጣ አካል ነው፣ ሰው ነው፣ የእሱን ንግግር እንዴት እንሰማለን፣ እንዴት መልእክተኛ ይሆናል ሲሉ እናንተ እሱ ቢሞት እናንተስ ዘለዓለማዊ ናችሁ ወይ በላቸው ይላል። ይሄን ካለ በኋላ ምን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ነች ይላል። ይሄኛው في ሱረት አልአንቢያ ነው። ቀጥሎ ማለት ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በመልካምም በሸርም በኸይርም እንፈትናችኋለን ይላል። ወደኛም ትመለሳላችሁ ይላል። ስለዚህ ይህን ማወቅ ያስፈልጋል። የኔ ብቻ መንገድ አይደለም። እኔ ብቻዬን እየተጓዝኩበት ባይተዋር ሆኜ እየዳከርኩበት ያለ ጎዳና አይደለም። ሁሉም ሰው የሚያጋጥመው ነው። ይሄ ደግሞ ላሸክ ሙሲባን ወይም የችግሩን የሰቆቃውን ህመም ይቀንሳል። ምን ይላል አንዱ አቡል አታሂያ ይመስለኛል ጥሩ ንግግር ሲናገር እዚህ ቦታ ላይ አንድ ሰው የሞተበት ሰው እንዴት ሰብር ማድረግ እንዳለበት ሲያስተምር ማለት ነው በግጥም መልኩ اصبر لكل مصيبة وتجلدي واعلم بأن المرء غير مخلد واصبر كما صبر الكرام فإنها نوب تنوب اليوم تكشف في غد أو ما ترى أن المصائب جمة وترى المنية بالعباد بمرصد من لم يصب ممن ترى بمصيبة هذا سبيل لست فيه بأوحد فإذا ذكرت مصيبة أو مصابها فاذكر مصابك بالنبي محمد عليه الصلاة والسلام። እነዛ አላህ የወደዳቸው የተከበሩ ሰዎች ትዕግስት እንዳደረጉት አንተም ትዕግስት አድርግ ይላል። እዚህ ላይ መጥቀስ የፈለጉት ምንድነው? هذا سبيل لست فيه بأوحد፣ አንተ ብቻ ተለይተህ በባይተዋርነት የምትጓዝበት ጎዳና አይደለም ይላል። ቀጥሎ አንድ ትልቅ ቁም ነገር አስቀመጠ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ያመላከቱት ቁም ነገር ነው። ምን ይላል? فإذا ذكرت مصيبة أو مصابها፣ አንድ የደረሰብህን ችግርና የዛ ችግር ባለቤትን ባስታወስክ ጊዜ ይህንን የተለየህን ችግሩ ያረፈበትን ወዳጅህን ከማን ጋር አንድ ላይ አስታውስ ይላል። فاذكر مصابك بالنبي محمد صلى الله عليه وسلم፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር አስታውስ። ምን ማለት ነው? መልእክተኛው ዐለይሂ ሰላቱ ወሰላም አንድ ሰው ችግር ሲደርስበት ምን ይላሉ? አፍወን ሞት አጋጥሞት የሆነ ወዳጁ የተለየው ሰውን አስመልክቶ ምን ይላሉ? فليتعز بمصيبتي፣ ያኒ በእኔ ሞት ይጽናና ይላሉ መልእክተኛው። ምን ማለት ነው? በዚህ ዓለም ላይ ከነበሩትና ወደፊት ከሚኖሩትም ሰዎች እና ሌሎችም ፍጡራን የበለጠ ትልቅ ደረጃ ያላቸው ሙሐመድ ዐለይሂ ሰላቱ ወሰላም ናቸው። እና የእሳቸው ሞት ነው ከሁሉም የበለጠ ትልቁና አስደንጋጩ ዱብዳ አደጋ። ያንን አደጋ እንግዲህ አስቦ አንድ ሰው እሱ ከደረሰበት አደጋ ጋር ሲያነጻጽር የረሱል ሰለላሁ ዐለይሂ ወሰለም መለየት ከሁሉም እንደሚበልጥ ያውቃል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንኳን አልቀረላቸውም፣ እሳቸውም ሞተዋል። ይሄ ነው ትልቁ የኡማው የህዝበ ሙስሊሙ ሙሲባ ወይም ችግር። ከዚህ ጋራ ግን እኔ ያጋጠመኝ ያው ፈተና ነውና ይህንን በትዕግስት ላልፈው ይገባል ብሎ ይህንን በማነጻጸር መልኩ መመልከቱ ችግሩን እንዲቀልለት ይረዳዋል ማለት ነው። ከዚህም ውጭ ሌሎች ብዙ ጉዳዮች አሉ። ዋናው ትልቁ ነገር ግን ምንድነው? እኛ ለአላህ ባሮች ለሱ ተገዢዎች መሆናችንን ሁል ጊዜ ማስታወስ ነገሩን ይፈታዋል። በተጨማሪም ይህንን ትዕግስት ስንላበስ አላህ ዘንድ የሚያጋጥመን ምንዳም ትልቅ መሆኑን ማስታወስ እንደዚሁ። እንግዲህ አስቡት ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ላይ ትናንሽ ሙሲባዎች ያጋጠሙት ሰው እንኳን ትልቅ ደረጃ እንደሚያገኝ ይናገራሉ። ለምሳሌ في الصحيحين ምን አሉ? አላህ የተናገረው ሐዲስ ቁድሲ إذا ابتليت عبدي بحبيبتيه يعني بعينيه ማለት ነው።
عوضته منهما الجنة። ሁለት አይኖቹን አጥፍቼ ያኒ አንድ ሰው ታውሮ በዚህ ዱንያ ላይ فصبر إذا ابتليت عبدي بحبيبتيه فصبر عوضته منهما الجنة። ትዕግስት አድርጎ አይኑ ጠፍቶ ማለት በትዕግስት የአላህ ውሳኔ መሆኑን አውቆ እንደው አማራጭ ስለሌለኝ ምን አደርጋለሁ በሚል ተስፋ መቁረጥ አይደለም። የአላህ ውሳኔ መሆኑን አውቆ ተገንዝቦ በትዕግስት ይህንን ካሳለፈ በሁለቱ ፋንታ ጀነትን እተካላታለሁ ይላል። በሁለቱ ፋንታ ሲባል አኺራ ላይ ኖሮ ማለት አይደለም፣ ግን የዱንያ ያለፈውን ማለት ነው። ይህንን አላህ Subhanahu Wa Ta'ala በምንድን ነው የሚያካክስለት? በጀነት ታላቅ መስተንግዶ ማለት ነው። እና ይሄ እንግዲህ አይኑን ያጣ ሰው ከሆነ የሚወደውን ወዳጁን ያጣ ሰው አጅሩ ምን ያህል ይሆናል? እንደዚሁ እየበረታ ነው የሚሄደው ማለት ነው። ለዚህ ነው ረሱል በተለያዩ ሐዲሶች ላይ የሞተባቸውን ሰዎች አስመልክቶ የተናገሯቸው ነገሮች ይህን የሚጠቁሙ ነው። ልጃቸው የሞተባቸውን ሴቶች ምን አሉ? ረሱል ሰለም ሁለት ልጅ የቀበረች ሴት እንዴት ታገኛለች ምናምን ሲሉ እኔ ሶስት ቀብሬያለሁ አለቻቸው አንዲት ሴት ማለት ነው። ደፈንቲ ሰላሳ አሏት መልእክተኛው ዐለይሂ ሰላም። በእርግጥ ሶስት ሰው ቀብረሻል? አዎን፣ ያኔ ሶስት ልጅ ሞተውብኝ ቀብሬያለሁ ማለት ነው። ምን አሉ መልእክተኛው ዐለይሂ ሰላም? ለቀድ احتضرت بحذار شديد من النار፣ ከእሳት በጣም ከባድ በሆነ መጠበቂያ ተጠብቀሻል አሏት። የማይሰበር የሆነ መጠበቂያ ማለት ነው። እና ይህንን ማስታወስ ያስፈልጋል። ሌላም ሰው ለምሳሌ አንድ ሰሐቢ ረሱል ሰለም መስጂድ ሁሌ የሚያዩት የነበረውና አንድ ልጅ የሚያምር ትንሽ ልጅ እየመጣ ከኋላው ሲቀመጥ ይሄኛው አባትየው እያመጣ ሁል ጊዜ ፊቱ ያስቀምጠው ነበር። እንዲያውም አንድ ጊዜ መልእክተኛው ይሄንን ሰሐቢ ጠየቁት፣ ትወደዋለህ ወይ አሉት፣ ልጁን ማለት ነው። ምን አላቸው? እወደዋለሁ አይደለም ያላቸው። ምን አለ? ያ ረሱላህ አላቸው፣ አሐበከ አላሁ ከማ ኡሂቡሁ አላቸው። እሱን እንደምወደው አላህ ይውደዶት አላቸው። ረሱል ሰለም የሆነ ጊዜ ይህን ሰሐቢ አጡት። ምን ነው ሲባል ምን አላቸው? ቡነይሁ الذي رأيته هلك أو مات አሏቸው። ትንሹ ልጁ እኮ ሞተበት አሏቸው። በዚህ ሰዓት መልእክተኛው ዐለይሂ ሰላም እሱ ጋር ሄዱና ምን አሉት? የትኛው ይሻልሃል ምረጥ አሉት። እንግዲህ ይህንን ልጅ በዱንያ እንደዚህ እየወደድከው ከሱ የምታገኘው ፍቅር እንደዚህ እያስደሰተ የልብ እርካታ አብሮህ ቆይቶልህ በዚህ መልኩ ከምትቀጥልና የቂያማ ቀን ግን በየትኛውም ጀነት በር አንተ ስትሄድ እሱ ቀድሞ ታገኘዋለህ፣ የቱ ይሻልሃል አሉት። አይ የአኺራው ይሻለኛል አላቸው። ሰብር አደርጋለሁ ማለት ነው። ሰብር ካደረኩኝ የአኺራው አንዱ ምንዳው ይሄ ነው። ያኒ ሰብር አጅር አለው። ከሱም ጋራ ደግሞ ይሄኛው በዚህ ለጋ እድሜው የተቀጠፈው ልጁ በዚህ መልኩ ጀነት ውስጥ ሸፋዓ ይሆንለታል ማለት ነው። ሌሎች ሐዲሶች ላይ እንደተጠቀሰው ይሄኛው ይሻለኛል። አሁን ሌላ ሰሐቦች ጠየቁ፣ ያ ረሱላህ አለሁ ኻሳ አም ለና ዓማ፣ ለሱ ብቻ ነው ይሄኛው ይሄ ፍርድ ይሄ ብስራት እሱን ብቻ የሚመለከት ነው ወይስ ሁላችንንም አሉ። በለኩም ዓማ አሉ መልእክተኛው፣ ለሁላችሁም ለሱ ብቻ አይደለም አሉ። ማንም ሰው የሚመለከተው የሆነ ትልቅ ብስራት ነው ማለት ነው። እና ነገሮችን ከዚህ አንጻር ሰፋ አድርገን ማየት አለብን። የዱንያን ጠባብነት ያወቀ የአኺራን ዘላለማዊ ህይወትነት የተረዳ ሰው የሚያጋጥሙ ችግሮች ሁሉ ለሱ በጣም አጭር ሆኖ ነው የሚሰሙት። ነዓም ሙሲባ ሙሲባ ነው፣ ቅድም እንዳልኳችሁ ማጣጣል አይገባም። ከመሆኑ ጋር ግን ትዕግስት የግድ ነው። አማራጭ ስለሌለው ሳይሆን አላህ ዘንድ የምናገኘውን አጅር በዚህ ዱንያ ላይ የምናሳልፈው ህይወት የፈተናና የአላህን ትእዛዛት የምንፈጽምበት የሱ ተገዥነታችንን ለሱ ተገዥነታችንን የምናረጋግጥበት ህይወት ስለሆነ ይሄኛው ነው የሙእሚኖች መንገድ ማለት ነው። የእነሱ መገለጫም ይሄ ነው። ስለዚህ ትዕግስት ያስፈልጋል። ከዛ ውጭ ግን ምናልባት ይህንን የተላለፈ ሰው ካለ በተቃራኒው የሚያጋጥሙት መጥፎ ነገሮች እንዳሉ ያውቅ ይገባል። ትዕግስት አላደርግም ብሎ ከመጠን በላይ ያለፈ ሰው